ሰላም ጤና ይስጥልኝ የምንጊዜም ሚዲያ ቤተሰቦች፣ ለእስልምና እምነት ተከታይ ወገኖቻችን በሙሉ በድጋሚ እንኳን አደረሳችሁ እያልን ከዚህ ቀደም ከአንጋፋው ደራሲና ጋዜጠኛ ተሾመ ብርሃኑ ከማል ጋር አድርገነው ከነበረው ቆይታ ውስጥ ቆየት ባለው ዘመን የኢትዮጵያውያን የሀጅ ጉዞ ምን ይመስል እንደነበር የሚያስረዳውን ክፍል እንጋብዛችኋለን። የታሪክ አጥኚም እንደመሆኑ ያውቃሉ ምን ይመስል እንደነበረ ታሪኩና እንዴት ነበር ጉዞ እዛ ድረስ የሚካሄደው ጥንት ከኢትዮጵያ?
በጣም የሐጅ ጉዞ በኢትዮጵያ ታሪክ ውስጥ ትኩረት አልተሰጠውም እንጂ እጅግ በጣም የሚመስጥ ታሪክ ነው ያለው። ኢትዮጵያውያን ሙስሊሞች ምን ያክል ብልሆች እንደነበሩ፣ ምን ያክል አስተዋዮች እንደነበሩ እና ምን ያክል ደግሞ ከፍተኛ ልምድ እንደነበራቸው የምናይበት ሁኔታ አለ። ይኸውም የጥንት አባቶች እንደሚናገሩት ከሆነ ሐጃጆች በተለይም በሰሜን ኢትዮጵያ የሚገኙ ሐጃጆች ወይም ሁጃጆች ወደ መካ ከመሄዳቸው በፊት ተሰባስበው ዛሬ ነጃሺ ተብሎ በሚጠራው በትግራይ ውስጥ ይገናኛሉ። ከተገናኙ በኋላ እንግዲህ ልዩ ልዩ ቁሳቁሶችን ይዘው ማለት ነው፣ ማለት መብያቸውን፣ መጠጫቸውን፣ ምግባቸውን፣ ለ2 ወር የሚያቆያቸውን ምግብ፣ ምናልባትም ሲነሱ ከኢትዮጵያ ሲነሱ ለ3 ወር የሚበቃቸው ምግብ በአጋሰስ ጭነው ይሄዳሉ። የሚሸጥም የሚለወጥም እቃም ይዘው ይሄዳሉ እና ነጃሺ ጋር ይገናኛሉ። ነጃሺ ጋር ከተገናኙ በኋላ ጸሎት እያደረጉ ሰንብተው የሐጅ ጉዞ በሚጀመርበት ጊዜ የበቅሎቻቸውን፣ አህዮቻቸውንና ፈረሶቻቸውን ይዘው በአብዛኛው ጊዜ በድሮ ጊዜ በስዋንኪን በኩል ነበር የሚሄዱት። ስዋንኪን ዛሬ ከሰሜን ምጽዋ ከምጽዋ ሰሜን በኩል የምትገኝ የሱዳን ግዛት ስትሆን የዛን ጊዜ የኢትዮጵያ ግዛት ነበረች። ስለዚህም እስከ ስዋንኪን ይሄዱና በቅሎቻቸውን፣ ከብቶቻቸውን እዛ ጥለው ንብረታቸውን ደግሞ የሚሸጡትን የሚመገቡትን ይዘው ደግሞ በመርከብ በጀልባ እየሆኑ ወደ መካ ይሄዱ ነበር ማለት ነው። እና አሁን ወደ መካ ከመሄዳቸው በፊት የሚያደርጉት ምንድነው? ከአንድ ወር በኋላ ሐጅ ከተደረገ ከአንድ ወር በኋላ እዚሁ ነጃሺ እንገናኝና ማን እንደመጣ ማን እንደቀረ ምን ልምድ እንዳገኘ ምን ሐሳብ ለሐሳብ እንለዋወጣለን በማለት እዛው ነጃሺ ከመነሳታቸው በፊት ይነጋገራሉ። ከተነጋገሩ በኋላ ሐጅ ቆይተው ሲመለሱ ነጃሺ ያርፋሉ። ነጃሺ ካረፉ በኋላ ምንድነው የሚያደርጉት? ማን እንደቀረ ለምሳሌ በዛ ድብልቅልቁ ስለሚወጣ ወንድሙ፣ እህቱ፣ አጎቱ፣ ዘመዱ፣ የአካባቢው ልጅ፣ የአካባቢው ነዋሪ ሊቀር ስለሚችል ማን እንደቀረ ማን እንደመጣ የሚቆጣጠሩበት ጊዜ ከመሆኑም በላይ በሐጅ ወቅት ማን ምን እንደተማረ የልምድ ልውውጥ የሚያደርጉበት ከፍተኛ በዓል እንደነበረና ይልቁንም በአረቡ ዓለምና በኢትዮጵያ ሙስሊሞች መካከል የነበረውን ግንኙነት በግልጽ የሚያሳይ፣ ማለትም ዘመናዊ communication ወይም የ communication ቴክኖሎጂ ከመፈጠሩ በፊት ኢትዮጵያውያን እንደዚህ አይነት ብልህ የሆነ አሰራር ይሰሩ እንደነበረ፣ ያገኙትን እያንዳንዱ ነጃሺ ላይ ያገኘውን ልምድ ከተለዋወጠ በኋላ ወደ መጣበት አካባቢ ሲመለስ ደግሞ በመስጊዶች ምን ሐጅ ሄዶ ምን እንዳደረገ፣ ምን እንደገጠመው፣ ምን እንደሆነ፣ ወደፊት ሐጆች ሰዎች ወደ ሐጅ በሚሄዱበት ጊዜ ምን ማድረግ እንዳለባቸው ለሚቀጥለው ሐጃጅ ሁኔታዎችን ያመቻቻሉ ማለት ነው። ስለዚህ እንደ እውነቱ ከሆነ በጣም ጥሩ system ነበር። በአሁኑ ጊዜ ሰዎች በአይሮፕላን ተነስተው ይሄዳሉ። ከሄዱ በኋላ በየፊናቸው እንትን ይላሉ። ከመጡ በኋላ የማይገናኙም ወደየቦታቸው ይመለሳሉ። በእርግጥ ነው ቴክኖሎጂው አለ፣ ምን እንደሆነም እንደተደረገ በዚህ በዘመናዊ ቴክኖሎጂ እንትን ሊሉ ይችላሉ። ግን አንድነት በመፍጠር ረገድ ለምሳሌ ኢትዮጵያውያን እዛ ተገናኝተው ሀሳብ ለሀሳብ የሚለዋወጡበት፣ ምን መማር እንዳለባቸውና ወደ ሀገራቸው ሲመለሱ ደግሞ ምን ማስተማር እንዳለባቸው የሚነጋገሩባቸው ነገሮች እስካሁን ድረስ በጉልህ አይታዩም ነበር። ወደፊት ግን ምናልባት መጅሊሱ እየተጠናከረ ሲሄድ በእውቀት ላይ የተመሰረተ system ስርዓት በሚዘረጋበት ጊዜ እንደዚህ አይነቶቹን ጠቃሚ ተግባራት ያከናውናል ተብሎ ይገመታል።